ብሩኬ ጥላ እባላለሁ፣ ሰዓሊ ነኝ። ትልቁ ህልም የነበረው ቤት ተከራይቼ የመውጣት። ጋሽ አፈወርቅ ተክሌ ምን አሉኝ መሰለሽ? ስዕሎቼን አይተው ከጨረሱ በኋላ ማለት ነው፣ ሁለት አስተያየት ነበር የሰጡኝ። አንደኛው አሁን እንትን ላይ የቆሸሸ ሳህን ላይ ምግብ ብሰጥ ትበላለህ እኮ አሉኝ። ከዛ አይ አልበላም ምናምን ስላቸው ያንተም ስዕሎች በጣም አሪፍ ናቸው፣ ግን እንደዛ ናቸው አሉኝ። አንድ ሰው አርቲስት ከሆነ ውስጡ ያለውን ነገር በሙሉ ነው መስራት ያለበት። ተቀባይነት አገኛለሁ የሚለው ጥያቄ ጥያቄ ውስጥ መግባት የለበትም። ወጣት ስንሆን ትልቁ የሚጎዳን ነገር ብዬ ማስበው እኛን የምናወዳደረው ከእኛ ጋር ሳይሆን ከጓደኞቻችን ጋር ነው። ሲገቡ ሳይ በቃ የምገባበት ነው የጠፋኝ እና እንኳንም ዊልቸር ላይ ሆንኩ አልኩ። ወድቅ ነበር።
ሰላም ጤና ይስጥልኝ አድማጮቻችን፣ ዘወትር ሮብና ሐሙስ የሚቀርብላችሁ አዲስ አራዳ የተሰኘው ዝግጅታችን ነው። ዛሬ የእንግዳ ቀናችን ነው። ቃል መልቲሚዲያ ፕሮዳክሽን ከአራዳ ኤፍኤም 95.1 ጋር በመተባበር ሁሌ ሮብ ከ6:30 እስከ 8 ሰዓት እንዲሁም ደግሞ ሐሙስ ከ8 እስከ 9 የሚያቀርብላችሁ ልዩ የመዝናኛ ዝግጅታችን ነው። ዛሬ ልዩ የተለየ እንግዳ ይዘንላችሁ ቀርበናል። ባለፈው ሳምንት አንድ ታዋቂ ደራሲ፣ ዳይሬክተርና ተዋናይ ያቅርበላችሁ ነበር፣ ቴዎድሮስ ለገሰ ብዙ። ዛሬ ደግሞ ወደ ሰዓሊያን ጎራ ጎራ ብለናል። እኔ ስምህን ከማስተዋወቅ አንተ ብትጀምር ደስ ይለኛል።
እሺ፣ ብሩኬ ጥላ እባላለሁ፣ ሰዓሊ ነኝ።
ብሩኬ ሰዓሊ ብቻ አይደለም። እኔ ብዙዎቻችሁ የምትስማሙ ይመስለኛል። ለእኔ የህይወት መምህሬ like ህያው ዩኒቨርሲቲ ነህ እላለሁ እና ብሩኬ እንኳን ወደ አዲስ አራዳ ፕሮግራማችንና አራዳ ኤፍኤም 95.1 እንኳን ደህና መጣ።
እንኳን ደህና ቆያችሁኝ።
ብሩኬ በነገራችን ላይ ሰፈሬ ልጅ ነው። ብዙ ነገር አውቃለሁ ለማለት ነው።
አስፈራራኝ፣ አሁን አስፈራራኝ፣ ልውጣ መሰለኝ።
ለማንኛውም ብቻዬን አይደለሁም የዛሬውን host የማቀርበው፣ ሩት ሽመልስ አብራን አለች። ስለዚህ ሩት የመጀመሪያውን ጥያቄ ወደ አንቺ ልወርውረው ወይስ እኔ ልጀምር?
አይ ከሴቶች ይሻላል።
ከሴት ይሻላል። የሰፈር ልጅ ነን ብላችሁ እኮ እኔ አገለላችሁ።
ያው አሁን ስቱዲዮ ውስጥ የጋራ ነው፣ ምንም የሰፈር
ችግር የለውም።
ስለዚህ እኔ መጀመር እችላለሁ ማለት ነው። ቅድሚያ ከተሰጠኝ ቀለል አድርገን እንጀምረውና ከየት ተወለድክ፣ ልጅነትህ እንዴት ነበር ከሚለው እንጀምር።
የተወለድኩት አዲስ አበባ ነው።
የት ሰፈር?
የት ሰፈር?
አዲሱ ገበያ ነው ሰፈሬ፣ ግን የተወለድኩት ጋንዲ ሆስፒታል ነው።
ሆስፒታሉ ጋንዲ ነው።
አዎ ሆስፒታሉ ጋንዲ ነው።
ብዙ ጊዜ ሆስፒታልና የሚወለዱ ሰዎች የሀብታም ልጆች ናቸው ይባላል።
መካከለኛ
ነህ። በነገራችን ላይ ከሰፈራችሁ መኪና ያለው ሰው እናንተ እንደነበራችሁ አውቃለሁ።
ድሮ ነው።
አባት ብዙ የሰፈሩን ሰው ሲወልዱ፣ የሰፈር ሰዎች ሲወልዱም ሲታመሙ ምናምን እናንተ ቤት ለሊት ለሊት እንደሚንኳኳ አውቃለሁ።
አዎ እኛ ቤት በጣም እንዲህ አባቴ አዳዲስ ነገሮችን በጣም ይወድ ነበረ። በስራ ከሚገናኛቸውም ሰዎች ጋር ምናምን በዛ የተነሳ ነው መሰለኝ ብዙ ጊዜ ከኤምባሲ ሰዎች ጋር ምናምን ይገናኝ ነበር። Type ትምህርት ቤት ስለነበረው ለእነሱ ጸሐፊ የሚያቀርብላቸው እሱ ነበረ። Best best የሆኑ ጸሐፊዎች በዛ ጊዜ የአባቴ ተማሪዎች ነበሩ። ቅዱስ ጊዮርጊስ type ትምህርት ቤት ፒያሳ አካባቢ ከአራዳ ህንጻ ፊት ለፊት የነበረው ማለት ነው።
እሱን አንተ ስቱዲዮም አድርገው ነበር?
አዎ ስቱዲዮም አድርጌው ነበር እና ያኔ በዛ የተነሳ ይመስለኛል ብዙ አዳዲስ ነገሮች ሲመጡ መጀመሪያ እኛ ሰፈር እኛ ቤት ነበር የሚገባው። እና በቃ ይሄ የሚገርም ነገር ይሄ speaker surrounding የሚባለው ያኔ እኛ ቤት ነበረ።
ለመጀመሪያ ጊዜ ገባ።
እና ብዙ speaker ኦች አድርጎ ጣሪያ ላይ ሁሉ ሰቅሎ ነበረ እና ፊልም ስናይ ምናምን በቃ
የሚገርም ሙዚቃ ድምጽ ነው የምትሰሙት ማለት ነው።
እና መኪናም ቴሌቪዥንም color ቴሌቪዥን ደግሞ ከ black ቀጥሎ color ቴሌቪዥን ሲገባ እኛ ጋር ነበር እና በቃ አንድ ፊልም ብዙ ጊዜ ልታይ ትችላለህ።
እዛ ሰፈር እናንተ
ምክንያቱም አንዱ ያይና እኛ ቤት እንትንን ፊልም እነሱ ቤት አየው ሲል ሌላውን ለማየት ይመጣል።
እና ትልልቅ ሰዎች ናቸው የሚመጡት። የአባቴ እና የእናቴ ጓደኞች፣ ጎረቤቶች ከነ ልጆቻቸው እየመጡ Mother Indian ምናምን የኢየሱስ ፊልም። አዎ፣ እኔ የዛን ጊዜ የኢየሱስ ፊልም የእውነት ነበረ፣ የእውነት የተቀረጸ ነበረ የሚመስለኝ ማለት ነው። እና ባየሁት ቁጥር ነበረ ማለቅሰው። ሰው በመጣ ቁጥር ሳይ አብሬ እያየሁ አለቅስ ነበር፣ ሲገረፍ ሲሰቀል ምናምን ያለው ቦታ።
በዛን ጊዜ እኮ የፊልም ሲዲ ማግኘት ራሱ ከባድ ነበር እና
ሲዲ አልነበረ፣ ካሴት።
ሲዲ አልነበረ።
እኔ
አንቺ የሲዲ ዘመን ነሽ።
20ዎቹ ስለሆነች ነው፣ አትፍረዱባት።
በእኛ ዘመን deck አልነበረም፣ በሲዲ ነው። እና እኔ እኮ እንዲያውም ሲዲ አታከራይም ወይ፣ እያስከፈልክ ቤት አታሳይም ወይ ልል ነበር።
አይ፣ በእኛ ጊዜ VHS።
VHS፣ VHS።
አረ ቅርብ ነው ግን ስታበዡ ነው እንጂ VHS እንዴት Deck ምናምን አባልኝ
አይ እኔ ሲባል አውቃለሁ በተወሰነ፣ ግን እኛ ለመጠቀም ደረጃ ለ deck አልደረሰም። በሲዲ ነው። እና የኢየሱስ ክርስቶስ ፊልምም እኔ ያው ልጅ እያለሁ በጣም እናየው ነበር፣ ግን በሲዲ ነበር፣ በ deck እንደተቀረጸም አላውቅም ነበር።
ልዩነታችንን አየህ። እኔ ፊልሙ የእውነት ይመስለኛል ስል
ጭራሽ በ VHS የተቀረጸ የማይመስለው ሰውም አለ።
ቀረብ ብሎ የተሰራ
ኧረ ይሄ ነገር እኮ ቅርብ ነው። ትናንት እንዲህ ነበር ለካ እንዲህ ሩቅ ነው ያሉት።
እውነትም እንደዛ እየተሰማኝ
ነበር እንዲህ ቅርብ ነው እንጂ። ለማንኛውም ጥሩ ምስክር ነው ነበር እንዲቀርብ ነው ለማለት። ለማንኛውም እና ልጆች ምናምን የሰፈር ልጆች አሁን ወዳጆች ናቸው በጣም የሰፈር ልጆች፣ እና የዛኔ I hope እንዳልጨቆንካቸው ማሳያ ይመስለኛል። ቴሌቪዥን
አይ እንደዛ የለም።
ቴሌቪዥን ለማየት የሰው ቤት አጽድተን ወይ ደግሞ ተላልከን ምናምን ምናምን ነገር ነው 120 ለማየት።
አብረን ነው እኛም የምናጸዳው።
ስለዚህ የተለየ bossy ነት አላሳየም።
የለም የለም። ምክንያቱም እኛም አብረን ነው የሚዘጋብን። ቴሌቪዥኑ የድሮ ቴሌቪዥን ቁልፍ አለው እና ቁልፉ የሚከፈትልን ያው ካጸዳ፣ ከታጠብክ፣ ምን ካልክ፣ ንጹህ ከሆንክ ነው እና ካጠናክ፣ የቤት ስራ ከሌለብህ እና ያው ነገር ሁሉ check ተደርጎ ነው ቴሌቪዥን የሚከፈትልህ። እና እንዳሁኑ እንደዚህ ነጻነት የለም። አሁን ቴሌቪዥን ሁሉ እጅ ላይ ነው፣
ስልክ ላይ ነው almost ሁሉ። እና ህጻን ልጅ የ4 ዓመት 3 ዓመት ልጆች ስልክ በደንብ።
ያኔ ግን በጉጉት ነበረ የምናየው፣ በጣም ጠብቀን ሰዓት ጠብቀን ምናምን።
ብሩኬ፣ ሁለት መጽሐፍ አለ። አንዱ የጸሎት መጽሐፍ ነው። አንደኛው ደግሞ እዚህ ይዤዋለሁ የኔ ስጦታ የሚል በፊትና በኋላ ያለው። ይህ መጽሐፍ እንኳ ሳይወጣም አንብቤዋለሁ፣ ወጦም አንብቤዋለሁ። መጽሐፉ ሳይወጣም ሳነበው ወጦም ሳነበው ሁለት ነገሮች በጣም በጣም በተደጋጋሚ ታነሳል። የወንድ ዘርና የሴት ልጅ እንቁላል እያልክ እንደዚህ ከመጀመሩ በፊት በዚህ መንገድ በዛ መንገድ እያልክ ታነሳዋለህ። ግን እሱ ብቻ አይደለም። ደግሜ ሳይህ ደግሞ ይሄን ነገር በስዕል መልክ ታመጣዋለህ። ምንድን ነው ከወንድ ልጅ ዘር ላይ ያለህ ነገር? አንድ ስዕል አለ እዛ ጋር እናየዋለን። በዛ
የወንድ ልጅ ዘር ብቻ ሳይሆን
የሴት ልጅ እንቁላል ወይም እንቁላል ላይ ከእንቁላልና ከዘር ጋር ያለህ ነገር ምንድን ነው?
ህይወት የሚጀምረው በእንቁላል ነው ብዬ አስባለሁ። በእንቁላል፣ በሴት ልጅ እንቁላል።
የሰው ልጅ ህይወትን ማለት ነው።
አዎ፣ የሰው ልጅ ህይወት የሚጀምረው እና ያ ደግሞ ሁሌ ያስገርመኛል። ምን የመጣንበት መንገድ፣ የተወለድንበት፣ ህይወት ሆነን ነፍስ የዘራንበት መንገድ፣ እንደገና ደግሞ ከትንሹ ወደ ትልቅ ደግሞ ህያው ሆነን አድገን ስጋ ለብሰን ደግሞ ምድር ላይ ደግሞ ተፈጥረን exist አድርገን እንደዚህ አሁን የምናወራውን ወሬ እንድናወራ የሆነበት ምክንያት እነዛ ዘሮችና እንቁላሎቹ መገናኘታቸው ነው። እና እንግዲህ የጠየከኝ ጥያቄ የትኛው እንደሆነ አላውቅም። ማለት ብዙ እንትኖች ስለሆኑ ብዙ እንዳልከው በብዙ መልኩ አንስቻቸዋለሁ። በህይወትን ዘር ከመጀመር ነው፣ በምድር ላይ ከመኖር ነው፣ በአጋጣሚ መፈጠርን ነው ምናምን የሚሉትን ብዙ ነገሮች ነው እዛ ላይ ለመዳሰስ የሞከርኩት። እና የትኛው ላይ አተኩረህ እንደጠየከኝ አላወቅኩም።
እሺ፣ የመጀመሪያው ልጠይቅህና ከአንተ ጋር የሚገናኝ ነገር ምንድን ነው? Personal ነገር አለው? በዚህ እንጀምር።
መጀመሪያ ስለዚህ ነገር ማሰብ የጀመርኩት እኔ የተፈጠርኩት በምክንያት ነው ወይስ በአጋጣሚ ነው የሚሉት ነገሮች እንትን ይሉኝ ነበረ። ጥያቄ ሁሌ ራሴን ጠይቅ ነበር እና በተለይ ደግሞ ከቤት ውስጥ ማትወጣ ስትሆን፣ ቤት ውስጥ ቁጭ የምትል ስትሆን፣ እኔ አካል ጉዳተኛ ሆኜ ቤት ውስጥ ለረጅም ጊዜያቶች እቀመጥ ነበር እና የዛን ጊዜ ራሴን የምጠይቃቸው ብዙ ጥያቄዎች ነበሩ። ማለት ከሰው እኩል እንዳልሆንኩ፣ በቃ የተፈጠርኩት ለዚህ ከሆነ ለምንድን ነው ወደዚች ምድር የመጣሁት? ምንም ምክንያት ከሌለኝ፣ በቃ ተፈጥሬ አካል ጉዳተኛ ሆኜ የሰው ጡረተኛ ከሆንኩ ምንድን ነው ታዲያ ሰው መሆኔ ትርጉሙ ምናምን የሚሉ ብዙ ጥያቄዎች ነበሩኝ እና እነዛ ጥያቄዎች ደግሞ መልስ ላገኝላቸው አልችልም በዛ ወቅት ማለት ነው። እና ግን ራሴን በጠየቅኩት ቁጥር ደግሞ ራሴን ወደ ታች እንዳስብ፣ ዝቅ እንዳደርግ፣ ከሰው በታች የሆንኩ እንደሆነ፣ ፈጣሪ ላይ ብዙ የማይመለሱ ጥያቄዎች እንዲኖሩኝ፣ ፈጣሪን እንድጠራጠረው፣ ማለት እንደተሳሳተ ማለት ነው። እንደዛ አይነት ሀሳቦች በአእምሮዬ ይመላለሱ ነበር እና ነገር ግን ይህንን ጥያቄ ደግሞ የበለጠ ደግሞ አተኩሬ ወደ ውስጤ ደግሞ በጠየቅኩት ቁጥር ደግሞ መልሶችን ማግኘት ጀመርኩ። እና እነዛን መልሶች ማግኘት ስጀምር፣ ሌሎች መጽሐፎችን ማንበብ ስጀምር፣ መንፈሳዊ አባቶችን ማውራት ስጀምር፣ ከእነሱ ጋር መነጋገር መጫወት ስጀምር ምናምን እና እነዚህን ጥያቄዎችም እኔን በጣም ይረብሹኝ የነበሩትን ጥያቄዎች ለእነሱ መጠየቅ ስጀምር ምናምን ያኔ መልሱን ትንሽ በትንሽ ማግኘት ጀመርኩ።
ምንድን ነው መልሱ?
ምንድን ነው መልሱ ብዬ እንደዚህ ልነግርህ አልችልም፣ ግን መሰረታዊ የሆነ ነገሮችን እየተማርኳቸው ብዙ አሉ። መጽሐፉ ላይም ብዙዎቹ ነው የጠቀስኳቸው ማለት ነው። የኔ ስጦታ ብዬ አንዱ ለማውራት የፈለግኩት ነገር እነዚህን የሰው ልጅ ሰው የመሆን መንገድ ማወቅን ነው። እና አንዱ ነገር፣ ትልቁ ነገር የተረዳሁት ምንድን ነው፣ የወንድ ልጅ ዘሮች ከዛ ብዙ ሆነው በሚሊዮን ሆነው ገብተው ከዛ በኋላ ግን አንዱ ብቻ እንቁላሉን ወደ ውስጥ ገብቶ አሸናፊ የሚሆንበት ሁኔታ አለ። እና ያ ነገር እውነት ከሆነ እኔ ታዲያ አሸናፊ ለመሆን አይደለም መጣር ያለብኝ፣ ለካ አሸናፊ ሆኜ ነው የተፈጠርኩት ብዬ ማሰብ ጀመርኩ። ምክንያቱም ከዛ ሁሉ እንትኖች ዘሮች ታግዬ ሄጄ በዛች በትክክለኛ ጊዜና ቦታ ተገኝቼ ከዛ ሁሉ ዘሮች ደግሞ ምንድን ነው ተወዳደሬ ለዛ እንቁላል ብቁ ስለሆንኩ ወይም ደግሞ ያንን እንቁላል ሰው ማድረግ የሚችል ኃይል ስለነበረኝ ነው እዛ ውስጥ እንቁላል ውስጥ ገብቼ ሰው የሆንኩት ማለት ነው። ስለዚህ አሸናፊ ሆኜ ነው ወደዚች ምድር የመጣሁት ማለት ነው። ሁለቱ ሲገናኙ ከዛ በኋላ ደግሞ ወደ ሰው የመሆን process ውስጥ ገባው ማለት ነው። እና አንዳንዴ እንደውም ሳስበው ከኔ የበለጠ እንደውም ብዙ አካል ጉዳት ደርሶባቸው የተወለዱ ሰዎች ምናምን ሳይ፣ በተለያየ በሽታ ውስጥ ሆነው ገና ሲወለዱ እንደዛ ሆነው የተወለዱ ሰዎችን ሳይ እነዚህ ሰዎች ምን ያህል fight ቢያደርጉ ነው እላለሁ። ምክንያቱም ገባ አይደለ፣ በቃ ወደዚች ምድር ለመምጣት እና በህይወት ለመኖር ወይም ደግሞ ይህንን ምድር በህይወት ለመቃኘት፣ በህይወት ለመኖር፣ በህይወት ከሌሎቹ ሰዎች ጋር ግንኙነት ለማድረግ ምን ያህል ፍላጎት ቢኖራቸው ነው ማለት ይህንን ያህል አካላቸው እስከሚጎል ድረስ fight ያደረጉት? እና እንደውም በዛ ውስጥ የማየው ጀግንነታቸውን ነው። በጣም ታግለው በጣም ያንን ነገር ወደዚች ምድር ለመምጣት ያላቸው በቃ ይሄ ምድር ላይ ከምትጠቅሳቸው ጀግኖች በላይ በጣም ከብዙ ሚሊዮን ዘሮች ጋር ታግለው አሸንፈው የመጡ ዘሮች ናቸው እና እነሱ ናቸው የሚታዩም በዛ ውስጥም ማለት ነው። እና በእኔ ህይወት ውስጥ ብቻ ሳይሆን በሁላችንም ህይወት ውስጥ ያንን አየዋለሁ። በዛ ላይ ደግሞ በሌላም መልኩ ደግሞ ሳየው ሳይንሱ ታግለን አሸንፈን ምናምን ነው የሚለው። እኔ ደግሞ በራሴ መንገድ ሳየው ደግሞ ምንድን ነው የማስበው መሰለ፣ እግዚአብሔር ሁሉንም ነገር በራሱ መንገድ፣ በራሱ ጊዜ፣ በራሱ ቦታ ነው የሚያደርገው ብዬ አስባለሁ። እና እነዛ ዘሮችም ሲገናኙና ሲዋሃዱ በዛ እንቁላል እንድንመረጥ እንድንወደድ ያደረገን የእግዚአብሔር ይህንን ሁሉ ነገር ማመቻቸቱ ነው ብዬ አምናለሁ። ጊዜውን፣ ሁኔታውን፣ አካባቢውን፣ የምንወለድበትን ቦታ፣ የምንወጣበትን ቦታ፣ ያንን ሁሉ ነገሮች አመቻችቶ ነው የተፈጠር ነው ብዬ አስባለሁ። እና በነዛ በመወለድ ውስጥ፣ በመውጣት ውስጥ፣ ሰው በመሆን ውስጥ እግዚአብሔር ስህተት የለበትም ብዬ ማምናለሁ።
አድማጮቻችን፣ ፕሮግራሙ አዲስ አራዳ ነው። ሬዲዮ ነው አራዳ ኤፍኤም 95.1 ነው። እኔ ቃል ኪዳን ኃይሉ፣ እዚህ ደግሞ ሰዓሊ ብሩኬሽ ጥላለ፣ ሩት ሽመልስ አብራን ትገኛለች። እንግዲህ ጨዋታችን እንዲህ እንዲህ እያለ እየቀጠለ ነው። አራዳ ኤፍኤም 95.1 አዲስ አራዳ ላይ ትገኛላችሁ። ተከታተሉን እያልን ብሩኬ፣ ሁለት ህይወት አለ። ሁለት ህይወት የሚባለው ወይም ሶስት እናደርገው እንችላለን። ካመመህ በፊትና በኋላ ያለው ነገር፣ እንደዚህ ያመመህ ጊዜ ገና ባልሳሳት 12 ዓመትህ እያለህ ነው
የጀመረኝ። ከዛ በኋላ ግን ሙሉ በሙሉ paralyze የሆንኩት 17 ዓመት ከ6 ከ7 ወር።
እንዴት ነበር ያን ልዩነት እንዴት ተቀበልከው? ጓደኞች፣ አብሮ አደጎች፣ የሰፈሩ ሰው ስትጮህ ስትሯሯጥ አባሮሽን ድብብቆሽን ምናምን ዝላይ ምናምናም ስትጮት የነበርክ፣ ቤተልሔም ነው የተማርከው። እንደዛ የነበረ ልጅ ቤት መዋል ሲጀምር፣ ሲታመም፣ ከነጭራሹ መንቀሳቀስ ሲያቆመው እንዴት ተቀበለው ብሩክ?
መጀመሪያ አልተቀበልኩትም። ምክንያቱም በዛን ጊዜ በጣም ወጣት ነኝ። 17 ዓመት ከ6 ከ7 ወር አካባቢ ነኝ። የሚገርም ነገር የዛን ጊዜ የምሰራቸው ስራዎች በጣም ትልልቅ ስራዎችን እሰራ ነበረ፣ በ size ማለት ነው። እና በቃ የዛን ጊዜ የሚገርም ነገር በቃ ዘጠነኛ ክፍል ገብቼ ስምንተኛ ክፍል እያለሁ ማለት ነው ህልሜ የነበረው፣ ዘጠነኛ ክፍል ስገባ ትልቁ ህልሜ የነበረው ቤት ተከራይቼ የመውጣት።
የምርህ ነው?
አልቸኮልክም?
በ92 ዓመተ ምህረት ማለት ነው። እና ለዛም የሆኑ ስራዎችን አዘጋጅ ነበረ።
የምርህን ነው?
አዎ፣ በጣም ትላልቅ ስራዎች እቤት ያለው ቅድም ልትወስደኝ ስትመጣ ይህ ግርግዳ ላይ ተሰቅሎ ያየው የላሊበላ ስዕል አሁን እሱን የሰራሁት ያኔ ነው፣ 17 አመት። አዎ። እና ቆዳ ላይ ነው እንግዲህ አስበው፣ እንጨቱን ወጥሬ ራሴ ነኝ ወጥሬ የምሰራው ምናምን ነገር። እና አሁን ሳስበው ምን አይነት energy እንደነበረኝ ይገርመኛል እኔ ራሱ ማለት ነው። እና ለዛ ራሴን እያዘጋጀው ነበረ።
ከቤት ለመውጣት።
ከቤት ወጥቼ የራሴ ስቱዲዮ በቃ እዛ አካባቢ ስንሰማ የዛን ጊዜ ፈረንሳይ አካባቢ ብዙ ሰዓሊዎች አሉ፣ ቤት ይከራያሉ፣ ቤት ርካሽ ነው ምናምን ይባላል። 50 ብር ወይ እንደዛ ነው ቤት የምትከራየው። 50 ብር ራሱ የሚሆን አይመስለኝም። በጣም ትልቅ ቤት ማለት ነው። እና በቃ ቤት ተከራይቼ በቃ እንትን አደርጋለሁ የራሴን ስቱዲዮ።
ቤት ተከራይቼ ግን ስትል ትምህርት አቁመክ ሙሉ ሰዓት ሰዓሊ የመሆን ሀሳብ ነው ወይስ?
አይደለም፣ ሙሉ ሰዓት ሰዓሊ ሳይሆን ትምህርቴን እየተማርኩ ስቱዲዮን የዛን ጊዜ ትዝ ካለ ግማሽ ቀን ነበር የምንማረው ትምህርት።
Half day ነበር።
አዎ፣ half day።
አንተም አታብዘው፣ እኩያ የምታደርገኝ ነው። እኔ 92 10 ዓመቴ ነው።
እንዴ እንዴ!
አበዛው።
እኔ በ74 ነው የተወለድኩት።
እኔ 82 ነው።
እሺ።
ቀጥለው ቀጥለው።
ከልጄ ጋር ነው የማወራው።
አይ፣ ከታናሽ ወንድሜ ጋር። እሺ ቀጥል።
እና
እኔ ሙሉ ቀን ነው የተማርኩት።
አይ፣ ቤተልሔም እኮ ሙሉ ቀን ነበር፣ ግን high school ስገባ መነን ገባሁ እና በቃ ግማሽ ቀን እየተማርኩ ግማሽ ቀን ደግሞ ስራ እየሰራው ኤግዚቢሽኖችን ለማቅረብ ምናምን እንደዛ አስብ ነበረ።
የት ገባ? መነን?
እና በቃ በጣም ትልቅ dream በዛ ጊዜ ልጅ ሆኜ እኔ እንዴት እንዳሰብኩትም አላውቅም።
ትልቅ ራዕይ ነው።
ግን የሚገርማችሁ ነገር የሆነ ሬዲዮ
እኔ ዛሬ መውጣት እፈራለሁ። እናቴ ቤት እንኳን 92፣ 82፣ 2002፣ 2024 ሞት አይመስለኝ በእኛ ትላለህ።
አንተማ በዛው መውጣትማ አለብህ። በቃ ካሁን በቃ።
አይ ግዴታ ነው ግን መውጣት። እና የዛን ጊዜ ሬዲዮ ላይ ሰማ ነበረ። ሬዲዮ እሁድ፣ የኢትዮጵያ ሬዲዮ ማለት ነው። እሁድ እሁድ ላይ የመዝናኛ ፕሮግራሞች ምናምን ይቀርቡ ነበር እና እዛ ላይ የሆነ ጊዜ ላይ ስሙን አላስታውሰውም፣ ግን ከአሜሪካ መጥቶ interview የተደረገ አንድ ሰዓሊ ነበረ። እና በቃ እሱ ሲያወራ ምናምን ምናምን ሰምቼው በቃ እንደዚህ ሰውዬ በቃ ኤግዚቢሽኖችን ማቅረብ ምናምን international ቦታዎች ላይ እንደዚህ እሱ ኒውዮርክ ምናምን ነው የሚያቀርበው የነበረው። እና ኒውዮርክን ራሱ በሱ ነው ያወቅኩት፣ እሱ ሲያወራ ማለት ነው።
ሀገሩን
እና ያኔ ጉግል የለም፣ ጉግል የለም፣ ምን የለም።
የለም።
እና በቃ እኔም አድጌ በቃ እንደዛ ለመሆን፣ ስራዎቼን ለማቅረብ፣ ከዛ በፊት ግን ራሴን ስቱዲዮ መኖር እንዳለበት በቃ ሰውየው ያወራውን ነገር ለመሆን ነበር ማስበው። በቃ ይሄ መንገዶቹ እነዛ እንደሆኑ ነው ያሰብኩት። በቃ እሱ መጀመሪያ ስቱዲዮ ነበረው። ከዛ በኋላ ነው ወደ አሜሪካ ሄዶ እዛ ስራዎችን ማቅረብ የጀመረው ምናምን ነገር። እና እኔም እንደዛ ነበረ ማስብ የነበረው። እና ያንን በምታስብበት ሁኔታ ላይ ስትታመም የሚሰማህን ስሜት አስበው። እና መታመም ብቻ አይደለም ደግሞ እቤት መቅረትም ጭምር ማለት ነው። ሰው ታሞ ወዲያው ይነሳል ይሄዳል ምናምን ነገር። እኔ ግን ልክ ታምሜ እዛው ነው የቀረሁት ማለት ነው። ሙሉ በሙሉ paralyze ነው የሆንኩት። እና በዛ ወቅት ደግሞ ራሴን እንድቀበል ሊያደርገኝ የሚችሉ ሀሳቦችን ማገኝበት ሁኔታ አልነበረም። በዙሪያዎችህ በአካባቢዎችህ ሰዎች የሚያወሩት ነገር ስለ መታመም፣ ቤት ስለ መቅረት ምናምን በጣም ከባድ ከባድ የሆኑ መኖርን እንዳታስብ የሚያደርጉ ሀሳቦች ናቸው የሚያቀርቡልህ ሰዎች።
ነገር ግን ያው ይህ ህመምክ 12 አመትክ ላይ ነው መጀመሪያ የታወቀውና ቀድመክ የተዘጋጀክበት ነገር አልነበረም። ድንገተኛ ነው። 17 አመትክ ላይ ቤት ስትቀር በድንገት የተከሰተ ነው ወይስ በሂደት ሊመጣ ይችላል ብላችሁ ያሰባችሁት ነገር ነበር ወይ?
በሂደት ነው። ግን እኔ እንደዛ ሆናለሁ ብዬ አላሰብኩም። ማለት ልጅነትም አለ ምናምን። በመጀመሪያ ላይ ህመም ብቻ ነበረ የሚሰማኝና ብዙ ጊዜ ሐኪም ቤት እየሄድኩ መድኃኒት እወስዳለሁ። ግን የሚሰጠኝ መድኃኒቶች እንዳለ ማስታገሻዎች ምናምን ነበሩ። እና ደስ የሚለው ነገር አሁን አሁን የኔ case አይነት ላለባቸው ሰዎች በሽታውን በዛ ባለበት ቦታ የሚያስቀር መድኃኒት አለ።
አሁን ላይ
አሁን በቅርብ ጊዜ የተገኙ ማለት ነው። እና እነዛን መድኃኒቶች እየወሰዱ እድሜ ልክ የሚወሰዱ መድኃኒቶች ናቸው። ግን የጀመራቸው ቦታ ላይ አሁን እኔ ሲጀምረኝ ግራ እግሬ ላይ ነበር የጀመረኝ። ስለዚህ እዛ ቦታ ላይ እንዲቀርላቸው ይሆናል ማለት ነው። ወገባቸው ላይ ከጀመረ ወገባቸው ላይ ይቀራል ማለት ነው። ሌላ ቦታ ላይ አይሰራጭም። እኔ ግን በመካከል ያ ነገር ተሰራጭቶ ልክ 17 አመት ከምናምን ሙሉ በሙሉ paralyze ሆንኩ ማለት ነው። እና የዛን ጊዜ በቃ የሆነ ወጣት ነኝ፣ ብዙ ነገሮች አሉ የምታስቢያቸው። ወጣት ስትሆኚ በቃ ዓለም ሁሉ ያንቺ ነች የምትመስልሽ እና ሁሉንም ነገር ማድረግ የምትችይ፣ ሁሉንም ነገር መሆን የምትችይ፣ የፈለግሽውን ነገር ማድረግ የምትችይ፣ ከወላጆችሽ የተሻለ ህይወት መኖር የምትችይ የሚመስልሽ ጊዜ ነው። እና ልክ የዛ ጊዜ ሆኖ ልክ አልጋ ላይ ስትቀሪ ስታይ የሚሰማውን ስሜት በጣም ከባድ ነው። በዛ ላይ ደግሞ ወጣት ስንሆን ትልቁ የሚጎዳን ነገር ብዬ የማስበው እኛን የምናወዳደረው ከእኛ ጋር ሳይሆን ከጓደኞቻችን ጋር ነው።
ጓደኞቻችን የተሻለ ነገር ሲያገኙ፣ የተሻለ ሲለብሱ፣ የተሻለ ህይወት ሲኖሩ፣ የተሻለ ቦታ ሲደርሱ ምናምን እነሱን ሳይሆን የምናደንቀው ወይ የምናበረታታው እኔስ የት ነኝ?
እኔ እንዴት አልደረስኩም?
አዎ።
እሱን ነው የምናስበው።
ማለት እነሱ ፊት ትስቂያለሽ፣ ምን ትያለሽ ምናምን፣ ግን በልብሽ ደግሞ እንዲህ እነሱ እንደዚህ እንትን የት አባታቸው ምናምን ትያለሽ። እኔ እንደዚህ የሁሉ ነገር እያለኝ እንዴት እዚህ ቦታ ሳልደርስ ምናምን ትያለሽ። እና እነሱ በጣም የሚጎዱ ናቸው።
ከዛ ዳንክ፣ ጸበል ሄድክ። ጸበል ሄድክና ዳንክ። አንድ የሚገርም አጋጣሚ ነው። የብዙ ሃይማኖቶች መሰረት ይመስለኛል። መዳን በእምነት ብቻ የሚባል አለ። መዳን ደግሞ ከእምነትና ከስራም ጋር የሚል የሃይማኖት ልዩነቶች አሉና አንተ በጸበል ሄደህ ከዛ ድነህ መጣ።
አዎ።
መዳን የ30 ምናምን ዓመት አልጋን ተሸክመ መሄድ አይደለም ብለህ ወሰንክ። እሱ አጋጣሚ ይገርም ነበር። ምንድን ነው? እንዴት ዳንክ?
እዛ እያለሁ፣ ጸበል ቦታ እያለሁ ለ9 ዓመታት በዛ ሁኔታ ውስጥ ከቆየሁ በኋላ ማለት ነው። እና ጸበል ስገባ ነው ብዙ ህይወቴ የተቀየረው ብዬ የማስበው። ማለት ዓለምን የማይበት መነጽር ሙሉ በሙሉ ነው የተቀየረው። ራሴን የማይበት እና የኔን ደግሞ እጣ ፈንታ የማይበት፣ እነዚህ ነገሮች ሁሉ ናቸው የተቀየሩት። እና እዛ እያለሁ፣ ጸበል እያለሁ ገና ከገባው ቀን ጀምሮ ነው ራሴን መጠየቅ የጀመርኩት ማለት ነው። ምክንያቱም በቤት ውስጥ እያለሁ የዓለም ትልቁ በሽታ የእኔ በሽታ ነበረ የሚመስለኝ። የዓለም ትልቁ እጦት ወይም በቃ ያጣሁት ብዬ የማስበው እኔ እንደሆንኩ ነበር የማስበው። እና እዛ ስገባ ግን ከኔ የባሰ ህመም ያላቸው፣ ከኔ የባሰ ስቃይ ያላቸው ሰዎች በቃ እየሰገዱ፣ እያመሰገኑ፣ እየጸለዩ ሳይ በጣም ደስተኛ ሆነው የኔ በሽታ ቅንጦት ሆነብኝ ማለት ነው። ግን በአንድ ጊዜ አይደለም። መጀመሪያ እያየው እነሱ የሚሉትን የሚያደርጉትን ምናምን ነገር እያየው መጀመሪያ ራሴን መጠየቅ ነበር የጀመርኩት። እንዴት እኔ እንደዚህ ሆንኩ? እነሱ በዚህ ሁኔታ ውስጥ ሆነው እግዚአብሔርን የሚያመሰግኑ ከሆነ እኔ ማን ነኝ ምናምን የሚሉት ጥያቄዎች ነበር መጠየቅ የጀመርኩት እንጂ የመለወጥ process ውስጥ ገና አልገባውም ነበር። ከዛ በኋላ ግን እዛም አባቶች ነበሩ። በተለይ አባት አደ የሚባሉ ሰው ነበሩ። ዮሐንስ የሚባል ዲያቆን ነበረ። እና እነዚህ መጥተው ያስተምሩኝ ነበረ። በተለይ ልክ በቃ ጸበል ከተጠመቅኩ በኋላ፣ ከጸለይም በኋላ church ውስጥ ምናምን ብዙ ሰዓት ቤት ነው ማሳልፈው። ምንም ሰራው የለም። እኛ ቤት ታውቃለህ፣ ያው ሰው ብቻ ነው። እዛ ግን ምንም ሰው የለም፣ ሬዲዮ የለም፣ ቴሌቪዥን የለም፣ ምን የለም። በቃ ይሄ የጥሞና ጊዜ የምንለው አይነት ጊዜ ነበረ የነበረኝ ማለት ነው። እና በዛ ጊዜ ውስጥ ነው ራሴን ማየት፣ ራሴን መፈተሽ፣ እንደገና ደግሞ ትምህርቶችን፣ በተለይ አባቶች የሚያስተምሩኝ ትምህርቶች በጣም በጣም ያገዙኝ፣ በጣም የረዱኝ፣ በተለይ ደግሞ ራሴን ከራሴ ጋር ማወዳደር እንዳለብኝ፣ ራሴን ከራሴ ጋር ብቻ ማነጻጸር እንዳለብኝ፣ በእኔ ላይ ምንም ስህተት እንደሌለ፣ በእኔ ባለሁበት ሁኔታ ላይ፣ በኖርኩበት፣ በበሽታዬ፣ በምኔ፣ እንደገና ደግሞ ካለኝ ከበሽታዬ በላይ ደግሞ ያሉኝንም መልካም ነገሮች ማየት እንድችል፣ ምንድን ነው ያለ መልካም ነገር ምናምን እያሉ ይጠይቁኝ ነበር። እኔ ግን ማየት ስለማልፈልግ አልነግራቸውም፣ እያወቅኩም ማለት ነው። እና በቃ እዛ እያለው ነው even የጓደኞቼ ለእኔ ያላቸው value ያወቅኩት። ቤተሰቦቼ፣ እህቶቼ ለእኔ የነበራቸው ዋጋ፣ ያደረጉልኝ ነገር አንድ ቀን አመስግኛቸው አላውቅም ነበር ስላደረጉልኝ ነገር። እና የሚያደርጉልኝ ነገር ግዴታ ነበረ የሚመስለኝ ማለት ነው። ግዴታቸው እንደሆነ አድርጌ ነበር የማስበው። ግን ለካ የሰው ልጅ ለሁሉም ነገር ለካ መመስገን አለበት። ላደረገው፣ ለሚያደርገው ነገር ሁሉ ዋጋው መከፈል መቻል አለበት፣ በትንሽም ይሁን በትልቁ ማለት ነው። እና እኔ ግን ያ ዋጋ እንዳለው ራሱ አላውቅም ነበረ።
እና በዛ ሁኔታ ውስጥ እየተማርኩ ለ7 ወራቶች አካባቢ ቆየውና በዛ ላይ ደግሞ ማንበብ ጀመርኩ። እና ከአንተ ጋር የሚያገናኘን የማንበብ ህይወት የተጀመረው ያኔ ነው እና
የአንድ ካፒቴን መጽሐፍ አነበብክ?
አዎ።
ታሪክህን የቀየረው እሱን
ልክ ነህ፣ ልክ ነህ። እና እሳቸው የካፕቴን አለማየሁ የሚባሉ የመጀመሪያው የኢትዮጵያ ፓይለት ናቸው እና የእሳቸው ታሪክ በተለይ በጣም ነበረ የነካኝ ማለት ነው። መጽሐፍት እዛ ምክንያቱም ምንም የምትሰራው ስራ የለም፣ ማንበብ ነው በቃ። እና የእሳቸው ህይወት እኔ ከዛ በፊት ማውቃቸው በቴሌቪዥን ምናምን ሳያቸው በቃ ያንን አረንጓዴ ልብሳቸውን ለብሰው የተወለዱ ነበረ የሚመስለኝ፣ ማለቴ ከነ ስኬት የተወለዱ ማለት ነው። ግን ታሪካቸውን ሳየው በቃ በጣም ከባድ የህይወት ውጣ ውረድ፣ በጣም ከባድ ስቃይ፣ በቃ ለመገመት የሚከብድ ችግሮችን አልፈው ነው አሁን ላሉበት ቦታ የደረሱት ማለት ነው። እና የመጀመሪያውም የኢትዮጵያ ጥቁር ፓይለት፣ የአፍሪካም ጥቁር ፓይለት ለመሆን የበቁት ማለት ነው። እና ያንን ሳይ ጊዜ እንዴ እኔም እኮ ልክ እሳቸው የነበሩበት አንድ የችግር ምዕራፍ ላይ ልሆን እችላለሁ የሚለው ሀሳብ ውስጤ እየተወለደ መጣ። እና እነዛ መጽሐፎች ናቸው በቃ ራሴን እንድቀይር ያደረጉኝ። በተለይ ደግሞ መንፈሳዊ መጽሐፎችን ማንበብ መጀመሬ ራሴን እንድመረምር፣ ራሴን እንዳይ፣ ከፈጣሪ ጋር ያለኝ ግንኙነት በጣም ቅርብ እንዲሆን፣ ባለኝ ነገር ደግሞ መደሰት እንድችል፣ ማክበር እንድችል፣ የተሰጠኝንም ነገር ደግሞ ማመስገን እንዳለብኝ፣ ምክንያቱም ለሁሉም ሁሉም ነገር አይሰጥም። ሁላችንም ማወቅ ያለብን ነገር አንድ ሰው ሀብታም ቢሆን ሁሉም ነገር አለው ማለት አይደለም። የሆነ ነገር የለውም። አንድ ሰው ድሀ ሆነ ማለት ሁሉም ነገር የለውም ማለት አይደለም። የሆነ ነገር አለው እና ድሀም ብትሆን ሀብታም ብትሆን ሁሉም ነገር አይነሳም፣ ሁሉም ነገር አይሰጥም። አለዚያ ሰው ሆነን መኖራችን value የለውም። ምክንያቱም ሰው ሆነን ስንኖር አንድ ሰው ብቻውን እዚች ምድር ላይ ተፈጥሮ እንዲኖር አይደለም የተፈጠርነው፣ በማህበር እንድንኖር ነው የተፈጠርነው። ያ ደግሞ በማህበር እንድንኖር ስንፈጠር ሁሉም ነገር ተሟልቶ ከተፈጠረልህ ማንንም አትፈልግም። እና ያ ነገር እርስ በርስ እንድንፈላለግ፣ እርስ በርስ እንድንዋደድ፣ እርስ በርስ ተባብረን ስራ መስራት እንድንችል ተደርገን ነው የተፈጠርነው። Even ወንድና ሴትም ሲፈጠር ወንድ ብቻ አይደለም የተፈጠረው፣ ሴትም ብቻውን አይደለም የተፈጠረው። ሴት የሌላት ነገር ወንድ አለው፣ ወንድ የሌለው ነገር ሴት አለው። እና ያ ነገር ህብረት ሲፈጥር ነው ህይወት የሚፈጠረው ማለት ነው። እና እነዛን ነገሮች የበለጠ እንዳውቅ የሆንኩት እዛ መንፈሳዊ ቦታ ላይ፣ እዛ ቤተ ክርስቲያን ውስጥ፣ አባ ጎርጎርዮስ ቤተ ክርስቲያን ውስጥ ነው የነበርኩት እና እዛ ነው ህይወቴ በጣም ተቀይሮ የወጣሁት ብዬ ማስበው ማለት ነው።
ስለዚህ በእምነት ነው የዳንከው ማለት ነው።
አዎ።
ሌላው ጥያቄ ምንድን ነው? እጅግ የተከበሩ የዓለም ሎሬት አፈወርቅ ተክሌና ብሩክ ምንድን ነው የሚያገናኛቸው? ከዛ ጋር የይዘልኝ የምትመልስልኝ እሳቸው ናቸው inspire ያደረጉ ሰዓሊ እንድትሆን ወይስ የትኛው ምን አይነት moment ነው spark ያደረገ አንተ ሰዓሊ ያደረገ የትኛው? ሰው መክሊቱን ማወቅ በጣም ይቸግረዋል። ሰዓሊ ይሁን ሙዚቀኛ ይሁን ደራሲ ይሁን ወይም ሌላ የትምህርትም ሰው ይሁን የ academician ያንን ለማግኘት በተለይ አካዳሚ እንኳ ሁሌ የምንገፋው ስለሆነ ከአንድ ከ KG ጀምሮ አካዳሚ ላይ ጎበዝ እንድንሆን ስለምንገፋም ስለምንበረታታም ግዴታም ስላለብን የመሆን አቅሙና ችሎታው እስካለን ስጦታው ካለን እንሆናለን። ይሄ ተሰጥኦ የሚባለው ነገር ግን ትንሽ የሚያስረዳ ሰው የሚረዳ ሰው ይፈልጋል በደንብ እንዲወጣ። አንተን ሰዓሊ መሆንህን የነገረህ ማን ነው? ወይም ራስህ አወቅከው ወይ?
እንግዲህ በእኔ ህይወት ውስጥ ብዙ ሰዎች አሉ ያ ነገር እንዲፈጠር ምክንያት የሆኑ ማለት ነው። እና የመጀመሪያው እናቴ ነች። የሆነ ጊዜ እስራኤል ሀገር ለጉብኝት ሄዳ ስትመጣ ስጦታ ይዛልን መጣች። ለእኔ አስባ ይሁን አይሁን አላስታውስም።
ቅድም ብለናል እኮ የሀብታም ልጅ ነህ ብለናል።
እስራኤል ይሄዳሉ በዛ ዘመን።
እኔ አላልኩም፣ በዛ ዘመን አለች።
ኧረ አታሳፍሩኝ።
በዛ ዘመን ደግሞ የምትለው ነገር
ጊዜውን መግፋት ለማሳየት ነው።
የ Jesus ፊልም በ VHS ተሰርቷል ያለሽ፣ አሁን ደግሞ በዛ ዘመን በመርከብ ምናምን ሄዳል።
አይደለም።
እሺ።
እና ያኔ ስጦታ ይዛልን ስትመጣ እንደ አጋጣሚ ነው የጭቃ color አገኘው። በዛ መስራት ጀመርኩ።
ስንት ዓመት ነው ማለት ነው?
ያኔ 7 ዓመት ነው።
7 ዓመት።
አዎ። እና ከፊት ለፊት የኢየሱስ ክርስቶስ ስዕል ነበረ እየጸለየ ያለበት። እሱን ስዕል ነው ኮፒ ማድረግ የጀመርኩት ማለት ነው።
በኢየሱስ ነው ስዕል የጀመርከው?
አዎ።
እንደ ብዙ ኢትዮጵያውያን ሰዓሊዎች።
አዎ።
በእርግጥ የድሮቹም እንደዛ ይመስሉኛል አይደለ?
አዎ፣ በመንፈሳዊ ስዕል ነው አብዛኞቹ ስዕል መሳል የጀመሩት። የብዙዎቹንም ታሪክ ሳይ አብዛኞቹ በቤተ ክርስቲያን ውስጥ ወይ ደግሞ በቤት ውስጥም ሆኖ መንፈሳዊ ስዕሎችን በመሳል፣ የአዲስ ዓመት ስዕሎችን፣ ያው የአዲስ ዓመት ስዕሎች ደግሞ አብዛኞቹ ከመንፈሳዊ ስዕሎች
በሴጣን ነው የሚጀምረው የሚባለው እውነት ነው? መልአክ ከዛ ወደ መልአክ ትሄዳለህ፣ like መድፈር ይሆናል ተብሎ ከሴጣን ትጀምርና
ባበላሸውስ ብለው ስለሚፈሩ ነው።
ሀሳብ ብትበላሽ
በደንብ ቢበላሽም ችግር የለውም።
የራሱ ጉዳይ።
የሚገርም ነገር የኢትዮጵያ መንፈሳዊ ስዕሎች የራሱ የሆነ በጣም ጥልቅ የሆነ ሂደት አለው። እኔ እንደውም ብዙ ሰዎች እዚህ ነገር ላይ ጥናት አድርገው ጽሁፍ ቢጽፉ በጣም አበረታታለሁ። ምክንያቱም የሚገርም ነገር
ወደ እሱ ከመግባት በፊት የራስን ጨርስልን ብዬ ነው፣ እንመለሳለን።
እሺ፣ አስታውሰኝ አስታውሰኝ በኋላ ግን በጣም ይህም ትልቅ point ስለሆነ አስታውሳለሁ።
እንዳናልፍ ብዬ ነው። እሺ፣ አረሳውም። እሺ፣ ሩት እንዳትረሽ።
እሺ፣ እና ያኔ ስጦታ መጣልኝ። ከዛ በኋላ ፓርከር ሳይሆን የጭቃ color ነው።
ፓርከር መጣልህ። የጭቃ color። አንተ በኢየሱስ ጀመርክ።
አዎ፣ የኢየሱስ
እኔ መሀል የገባሁት ለዛ ነው። በሰይጣን በመመረቂያ ነው የጀመርክ።
አይ፣ በልጅነት እድሜ እሱ እንኳን ያንን ሊያውቅ አይችልም።
ያኔ ያው ምንም ያው ስዕል መሆኑን ነው የምታስበው ምናምን ነገር። እና ከዛ በኋላ አባቴ ሁሉም እየተደሰቱ ነበር ምናምን እና አባቴ አጣኝ እኔን እዚያ ደስታ ውስጥ ሁሉም እየጨፈሩ ነው፣ ልብሳቸውን እንትን እያደረጉ ምናምን ነገር። እና እኔ ልብስ እንኳን አልመረጥኩም በዛ ጊዜ ውስጥ ማለት ነው። እና መጥቶ ሲያየኝ ጊዜ እየሳልኩ ነው እና በጣም ገርሞት እያየ ነበረ ለብዙ ሰዓት። ከዛ በኋላ ልክ ጭንቅላቴ እንዲህ እንዲህ ሲዳብሰኝ ነው የነቃሁት ማለት ነው።
ስዕሉ ላይ ተመስጠ።
አዎ፣ እና ሳይ በቃ የሚቆጣኝ ነው የመሰለኝ። ምክንያቱም ያ ነገር ከለሩ የሚነካ አልመሰለኝም ምናምን ነገር፣ ዝም ብዬ አውጥቼ ስለሰራሁበት ማለት ነው። ከዛ አይ በጣም ቆንጆ ስራ ነው እየሰራ ያለው ምናምን አለኝ። ከዛ በኋላ እሱ እንደነገርኩ type ትምህርት ቤት አለው። ስለዚህ ወረቀቶችን ያመጣልኝ ነበረ። የ type ወረቀቶች፣ type የተመታባቸው ወረቀቶች ከጀርባቸው የብሬል ወረቀት ነው የሚመስሉት
አዎ፣ ምልክት።
የተቀጠቀጡ ስለሆነ እና ልክ እንደዛ አይነት ወረቀቶች ነበሩና በቃ በእነሱ ላይ ነበረ ለማመድ የነበረው፣ ሰራ የነበረው ምናምን። ከዛ በኋላ ደግሞ አንደኛ ክፍል ስገባ ቤተልሔም teacher ይፍቱ ስራ የሚባሉ ነበሩ እና እሳቸው ደግሞ አንድ ቀን ወላጅ አስጠሩኝ እና ወላጅ አስጠሩኝና ምንም አልነገሩኝም። ወላጅ ሰኞ ስትመጣ ወላጅ ይዘና አሉኝ። እና በዛን ጊዜ ወላጅ ትምህርት ቤት ይዞ መሄድ ማለት በቃ ትልቅ ቅጣት ነው።
ከባድ ነው።
እና በቃ አርብ፣ ቅዳሜ ምናምን አልተኛውም። በቃ ትምህርት ምንድን ምን አጥፍቼ ነው? በቃ ከትምህርት ቤት ከገባው ጊዜ ጀምሮ ያለው ነበረ ማስበው። እና ደሞስ ምን ይለኛል ወላጅ አምጣ ስለው ምናምን ነገር ብዬ በጣም ደንግጬ ነበር። እና ልክ ሰኞ ትምህርት ቤት ስንሄድ በርጋ ስንደርስ አልወጣም፣ አልነገርኩትም እስከዛ ሰዓት ማለት ነው።
ፍርሃት ነዋ።
እና ውጣ እንጂ ውረድ እንጂ ደርሳል እኮ እዚህ ላይ ከመኪና አልወርድም፣ ጸጥ ብዬ ቁጭ አልኩ።
ከመኪና?
ከዛ ምንድን ነው ሲለኝ አይ ወላጅ አምጣ ተብዬ። ከዛ ገባ፣ ውስጥ ገባና አነጋገራቸው teacher ይፍቱ ስራን። እና ልክ ሲወጣ፣ በቃ ሲወጣ ነው ትንሽ የተረጋጋሁት፣ እየሳቀ ምናምን ሲወጣ። ከዛ ምንድን ነው ምናምን ስለው አይ ስዕል ትምህርት ቤት አስገባ ብለውኛል። እና ጎበዝ ለካ እሳቸው ነግረውት ነው ጎበዝ ነው እና ስዕል ላይ ያለው ነገር ጎበዝ ነው፣ ስዕል ትምህርት ቤት እንዲገባ ሁኔታዎችን አመቻቹለት ምናምን ምናምን ነው ያሉት። ከዛ በኋላ የበለጠ እኔም ኩራት ተሰማኝ። ያኔ በቃ ለቀለም ሲያልቅብኝ ምናምን ሁሉ አልፈራም። በቃ ደረቴን ነፍቼ ነው የምጠይቀው ነው።
መቼ ነው ያገኛቸው አፈወርቅ ተክሌ እንዳለ?
ኦ፣ አፈወርቅ ተክሌ ከዛ በኋላ እዛ አንደኛ ክፍል ምናምን እያለው father የእሳቸውን ካርዶች ውጭ ላሉ ጓደኞቹ ይልክ ነበረ።
የስዕሎቻቸውን በካርድ
አዎ፣ ካርዶች፣ አርቲስቲክ ማተሚያ ቤት የሚባል እንትን stationery የሚባል ነበረ ፒያሳ እና እዛ ነበረ እየገዛ ምናምን የሚልክላቸው። እና እዛ የእሳቸው post card እንደዚህ ትልልቅ እንትኖች ምናምን ይሸጡ ነበረ። ስዕሎች በጣም ትልልቅ size ያላቸው ስዕሎቹ በ print ተደርገው ማለት ነው። እና እነሱን ነበረ ስጦታ የሚልከው ለጓደኞቹ፣ አሜሪካ ላሉ፣ አውሮፓ ላሉ ጓደኞቹ። እና እኔ ደግሞ ምን እድል አገኛለሁ? ከመሄዱ በፊት እነዛን ስዕሎች እስላቸዋለሁ።
መጀመሪያ ጊዜ የሳልከው ስዕል ታዲያ ትዝ ይልሃል?
የእሳቸው? ውይ አላስታውሰውም። የትኛው እንደሆነ አላውቀውም። ብዙ ካርድ ስለነበረ ይገዛ የነበረው የትኛው ስዕል እንደሆነ አላስታውሰውም። ግን በካርድ የታተሙትን አብዛኞቹን ስዕሎች ስያቸዋለሁ በዛ ጊዜ፣ አዎ፣ ልጅ እያለሁ ማለት ነው። እና የዛን ጊዜ ነው ልክ የእሳቸውን ስዕል እየሳልኩ ምናምን ሰው ሲመጣ ከዛ እንዴ የአፈወርቅ ተክሌን እየሳልክ ነው ምናምን ምናምን ሲባል ነው እኔ አፈወርቅ ተክሌ መሆናቸውን ያወቅኩት ማለት ነው እንጂ እኔ ዝም ብሎ ስዕል ነበረ የሚመስለኝ ማለት ነው። ከዛ ደግሞ የሆነ እንትን ነበረ የኢትዮጵያ አየር መንገድ እንትን የቀን መቁጠሪያ እና እዛ ላይም የእሳቸው ወጥቶ ነበረ ስዕሎቻቸው። እና የዛን ጊዜ የወጡትንም ስዕሎች በቃ እንደ ትልቅ ሀብት ነበረ ማያቸው። ዓመተ ምሕረት እኮ አልፏል፣ ግን እኔ ጋር ለብዙ ጊዜ ተሰቅለው ነበረ እና ሁሌ እየደጋገምኩ ስላቸው ነበረ እነዛንም ስዕሎች ማለት ነው። እና እንደዛ በዛ አይነት ፍቅር ውስጥ ለሳቸው እያለኝ እንደነበረ የመጀመሪያውን ኤግዚቢሽን ሳደርግ ከ2011 በፈረንጆች ከስንት ዓመት በፊት ማለት ነው?
2011።
15 ዓመት በፊት አካባቢ።
14 ዓመት በፊት። አሁን 2025 አይደለ?
አዎ። እና ያኔ
ወደ 2002 አካባቢ ማለት ነው በእኛ።
በእኛ 2002 አካባቢ፣ 2003። እና ለእንትኗ ነግሬያት ነበር፣ ለኤግዚቢሽን ለጋለሪ ባለቤቷ ቆንጂት ስዩም ትባላለች። እና ለእሷ ነግሬያት ነበር፣ አስኒ ጋለሪ ምናልባት የምታውቁት ከሆነ። እና የማን ነው inspire ያደረገህ ምናምን ምናምን በልጅነት ምናምን ስትለኝ ጋሽ አፈወርቅ ተክሌና ወደፊት በጣም እሳቸውን ማግኘት ፈልጋለሁ ምናምን ብያታለሁ። ከዛ ልክ ኤግዚቢሽኑ እየተደረገ በመሀል የሆነ ሰው ግርግር ምናምን መፈጠር ተጀመረ ማለት ነው። ከዛ ለካ እሳቸው መጥተው ነው።
Surprise።
Surprise ነው። ከዛ ልክ ሲገቡ ሳይ በቃ እኔ የምገባበት ነው የጠፋኝ እና እንኳንም ዊልቸር ላይ ሆንኩ አልኩ። ወድቅ ነበር።
የሚገርም እይታ ነው።
በጣም እንጂ።
እና የዛ moment ነው በቃ ትልቁ የህይወቴ ትልቅ እንትን የነበረው። እና በጣም የሆነ ጊዜ እንደማገኛቸው አስብ ነበር። ግን በመጀመሪያው ኤግዚቢሽን አስበው ከቤት ወጥተህ እደጅ ወጥቼ ራሱ ምን እንደሚባል አላውቅም። ማለት ይሄ አሁን የዛን ጊዜ የነበረውን society ምን አይነት እንደሆነ አላውቀውም። ሁሌ ቤት ነበርኩና ስትገናኝ ራሱ እንዴት አድርገህ የምትለዋወጣቸውን ቃላቶች ምናምን ምናምን አላውቅም።
በቃ እኔ just ቤት ቁጭ ብዬ ነበረ ምስለው የነበረው እንጂ ያንን ሁሉ አላውቅም ነበር። እና በዛ ላይ ደግሞ ያ surprise ሲመጣ ጭራሽ ድንጋጤ በድንጋጤ።
ስለዚህ እንኳን ተቀመጥኩ አልክ።
አዎ።
ታክም በመልካም ግን እዚህ ጋር እኔ አንድ ጥያቄ መጠየቅ የምፈልገው ያው ሰባተኛ ክፍል እያለክ ነው የመጀመሪያ ኤግዚቢሽን ያሳየኸው ትምህርት ቤታችን ላይ ብለሃል፣ ከሌላ interview እንደሰማሁት።
ልክ ነሽ።
ከዛ ረጅም ጊዜ ረፍት ወስደክ ተመልሰክ ስትመጣ ይሄ የአርቲስትነት ፍርሃቱ ድንጋጤ አላጋጠመህም ወይ? ሰው ስዕሌን ቢወደውስ ባይወደውስ ተቀባይነቱን የሚለውን እንዴት አለፍኩ? ብዙ ጊዜ ሰዓሊዎች፣ ሙዚቀኞች ምናምን አንድ ስራ ከሰሩ በኋላ እነሱ ረጅም ሰዓት አብሮት ለቆዩት adapt ያደረጉትና ይፈራሉ። ይሄ እንዴት አለፍክ?
የመጀመሪያው ኤግዚቢሽን ላይ እሱ ነገር አላሳሰበኝም ነበር። ግን ሁለተኛው ኤግዚቢሽን ላይ፣ የመጀመሪያው ኤግዚቢሽን ላይ በቃ በዚህ ድንጋጤ ውስጥ ስለነበርኩ ሁሉን ነገር ረስቼው ነበር እና ስወጣ ራሱ የመጀመሪያ ስለነበረ ጋሽ አፈወርቅንም ከማግኘቴ በፊት በቃ ለእኔ በጣም ትልቅ እንትን ነበረ እና ከስዕሉም ከምኑም በላይ በቃ መውጣቴ ራሱ ለእኔ ብርቅ ነበረ። እና ሁለተኛው ኤግዚቢሽን ላይ ግን፣ የመጀመሪያው ኤግዚቢሽን ላይ ደስ የሚለው ነገር ጋሽ አፈወርቅ ተክሌ ምን አሉኝ መሰለሽ? ስዕሎቼን አይተው ከጨረሱ በኋላ ማለት ነው፣ እኔ የዛን ጊዜ ስዕሎቼን እንሰራባቸው የነበሩት material ኦች ዝም ብሎ ሰፈር ውስጥ ነበረ ማሰራቸው። እንደዚህ ኤግዚቢሽን ላይ ቀርባለሁ ምናምን ብዬ ሳይሆን የሰሯቸው የሆነ ራሴን ለማለማመድ፣ ምክንያቱም ለረጅም ጊዜ ሳልሰራ ቆይቻለሁ ለ9 ለ10 ዓመታት እና ያንን በመፈለጉ ውስጥ ምናምን ምናምን ነው የነበርኩት እና ኤግዚቢሽኑንም በአጋጣሚ ነበረ ያገኘሁት ማለት ነው እንጂ እኔ ራሴ ተዘጋጅቼበት አልነበረም። እና አዩትና ስዕሎቼን ምን አሉኝ? ሁለት አስተያየት ነበር የሰጡኝ። አንደኛው የስዕሎቼን ይሄ canvas ኦቹ ምናምን የተወላጋገዱ ምናምን ነበሩ እና አሁን እንትን ላይ የቆሸሸ ሳህን ላይ ምግብ ብሰጥ ትበላለህ እኮ አሉኝ። ከዛ አይ አልበላም ምናምን ስላቸው ያንተም ስዕሎች በጣም አሪፍ ናቸው፣ ግን እንደዛ ናቸው አሉኝ።
Canvas ኡ መሳያው ትክክል አይደለም።
አዎ፣ የተወለጋገደ ነው ምናምን በቃ ይሄ እንትን የለውም።
Canvas ኡ ሳይሆን I think frame ኡ ነው አይደል?
አዎ፣ frame ኦቹ Frame ኦቹ
ችግር።
አሁን እንደዚህ
ሲሰሩ እዛው ሰፈር ውስጥ ነበረ ማሰራው።
የሰፈር ማነው የሚሰራው?
እና የዛን ጊዜ የሆነ እንጨት ቤት ነበረ ዝም ብሎ ሶፋ ምናምን የሚሰሩ እና እነሱ ጋር ነበረ ማሰራው።
ባለሙያ አይደሉም። የዚህ
የ canvas ምን እንደሆነ ማያውቁም። እኔ እየነገርኳቸው እንደዚህ አድርጋችሁ እንዲህ ትወጥራላችሁ ስላቸው ከዛ ምን ይደረጋል ይሉኛል። ለኮርኒስ ላይ ሁሉ ልለጥፈው ይመስላቸው ነበረ እና አይ አይደለ፣ ከዛ እኔ ስልበታለሁ ምናምን እላቸዋለሁ እና እንደዛ ሆኖ ሰራ ስለነበረ እንትኑ ጥሩ አልነበረም እና እሺ አልኳቸው። ከዛ ደግሞ የስዕሎቼ የተለያየ አይነት ስራዎችን ነበር ያቀረብኩት በእንትን ማለት ነው፣ በዘርፋቸው ማለት ነው። ግን አንድ ኤግዚቢሽን ላይ ማለት ነው እና ምንድን ነው ያሉኝ፣ ዘጠኝ ስራ ነበር ያን ያቀረብኩት እና ዘጠኙ የራሳቸው አንድ አንድ theme መሆን ይችላሉ እና አንድ theme ይዘ በዛ በ theme ላይ ረጅም መንገድ መሄድ ትችላለህ።
አንድ ሀሳብ ማለት ነው።
አዎ፣ አንድ ሀሳብ ላይ ይዘህ አዎ፣ ሁሉም ዘጠኙም የተለያየ ሀሳብ ነው የሚረግጡት የነበረው እና እነሱን አንድ ሀሳብ ይዘ መሄድ ሞከር ምናምን አሉኝ እና ከዛ በኋላ ነው ሁለተኛውን ኤግዚቢሽን ሳዘጋጅ ያንን ሀሳብ ይዤ ነበረ በቃ እንትን ለማድረግ perfect ለማድረግ ጥሬ የነበረው እና በዛ ጊዜ ውስጥ ነው ይሄ የእንቁላሎቹም ያኛው ስዕል ነበረ።
አንድ ሀሳብ ላይ የተለያየ ስዕል ማለት ያኛው ስዕል የመጀመሪያ ስዕል ነው።
አዎ፣ እሱ ነበረ።
የእንቁላሉ ስዕል ነው።
አዎ፣ ይሄኛውም ይሄ ከህይወት ጋር ከመፈጠር ጋር ምናምን ለመኖሬ ምክንያት አለኝ የሚለው ማለት ነው፣ ቀዩ ማለት ነው።
ከጀርባችን ያለው። ቀዩ።
እና
ቅድም ያነሳልን ሀሳብ ማለት ነው።
አዎ፣ እሱ እዛም ነበር ግን ይሄ በእንቁላል መስራት የጀመርኩት፣ በ actual እንቁላል መስራት የጀመርኩት ምናምን ሁለተኛው ኤግዚቢሽን ላይ በተሰባበሩ መስታወቶች ካስታወስካቸው።
አስታውሳቸዋለሁ።
እነሱ በሲሚንቶ በሽቦ ምናምን እነዛ ስራዎች ያኔ ነው የሰሯቸው። እና የዛን ጊዜ አሁን ልክ ሩት የጠየቀችኝ ጥያቄ እኔም ውስጥ ነበረ። ማለት እንዳሁኑ ብዙ እንትኖች እድሎች አልነበሩም። ይሄ የ art ኡን ፍልስፍና ሁኔታዎች ምናምን ለማየት ማለት ነው። እኔ ራሴ እንዴት ደፍሬ እነዛን ፕሮጀክቶች እንደጀመርኩ አላቅም። እና ግን ማታ ስገባ ማለት ነው፣ ልክ ከዛ ኤግዚቢሽን በኋላ ማታ ስገባ ቤት ሰራተኛችን ብርጭቆ ተሰበረባት እና እኔ መኝታ ቤት ነኝ። እኔ መኝታ ቤት ሆኜ በቃ የሚታየኝ በቃ እነዛ መስታወቶቹ የሆነ sparkle ሲያደርጉ ምናምን፣ ከዛ በቃ ልክ sketch እያረኩ ነበረና ወዲያው ቀየርኳቸው sketch ኦቹን ወደ በመስታወት ማለት ነው፣ በተሰባበሩ መስታወቶች። ከዛ በኋላ በዛ መስራት ጀመርኩ ማለት ነው። እና ኤግዚቢሽን ሲወጣ በጣምም ደስ ብሎኛል። ምክንያቱም በቃ ይሄ የራሴ masterpiece ብዬ የምሰራቸው ያሰብኳቸው ስራዎች በመውጣታቸው፣ ሁለተኛ ደግሞ አንቺ የጠየቅሽን ጥያቄ ተቀባይነት ሊያገኝ ይችላል ወይ የሚለው እንትን አሳስቦኝ ነበረ። ከዛ በኋላ
እንዴት ተወጣሁ ታዲያ? ብዙ ሰው ቀርቷል ወይ ደግሞ ተሳቋል ወይ ደግሞ በጣም ተቀባይነቱን እስኪያየው ድረስ ያለ ሙዚቃ ቢሆን ወይም ይሆን ለብዙ ሰዎች በጣም በተለይ በጣም ታዋቂ የሆኑ ሰዎች ፍርሃት አለባቸው።
አዎ፣ ግን ከዛ በኋላ ያው ህይወት ሂደት አይደለም። የመጀመሪያው ላይ በጣም ፈርቼ ነበረ እና ከዛ በኋላ ግን ለምሰራው ነገር ምንም እንትን የለኝም፣ ምንም አላስብም። ማለት እሰራለሁ ምናምን ሰው ቢቀበለውም ባይቀበለውም ምናምን ብዬ አይደለም የምሰራው ማለት ነው።
ያለውን ብቻ ማንጸባረቅ ነው የምታየው።
አዎ፣ እንደ አጋጣሚ የዛ ኤግዚቢሽን በጣም successful ነበረ።
ስኬታማ ሆነ።
አዎ፣ በጣም ቀን ሁሉ ተጨምሮ ምናምን ብዙ ሰው መጥቶ ምናምን ነገር ነበረ እንትን የተባለው። እና እኔም በብዙ ኢትዮጵያዎች ዘንድ የተዋወቅኩበት ስራዎች እነሱ ነበሩ። ኢቲቪ ላይ፣ ኢቢኤስ ላይ፣ በቃ በዛን ጊዜ የነበሩት ሚዲያዎች እንዳለ ሬዲዮ ፕሮግራሞች ራሱ በጣም ብዙ ፕሮግራሞች ላይ live ገብቼ፣ ሱራፌል ወንድሙ ያኔ live ፕሮግራም ነበረው፣ እሱ ላይ ሁሉ አስገብቶኛል። በቃ ያልገባውበት live ፕሮግራም የለም ነበረ የዛን ጊዜ። እና
የሎሬት ጥቅም፣ የሎሬት ምክር በጣም ጠቅመዋል።
እንዴ በደንብ። እና ስራውም ደግሞ በደንብ ተቀባይነት አገኘ። ይሄ በተሰባበሩ መስታወቶች ምናምን የሚሰሩት። እና ከዛ በኋላ ግን የተማርኩት ትልቅ ትምህርት ምን መሰለ? ጥያቄው እንደውም አንቺ ስለጠየቅሽኝ ለአንቺ ነው መመለስ ያለብኝ።
ላዙርልህ ወንበር።
እንተያያለን በሂደት።
እና የተማርኩት ትልቅ ትምህርት አንድ ሰው አርቲስት ከሆነ ውስጡ ያለውን ነገር በሙሉ ነው መስራት ያለበት። ተቀባይነት አገኛለሁ የሚለው ጥያቄ ጥያቄ ውስጥ መግባት የለበትም። እና ያ ይሰራዋል፣ ያወጣዋል። ከዛ በኋላ የዛ ዘመን ሰዎች ባይገባቸው እንኳን፣ ባይረዱት እንኳን የሆነ ዘመን ላይ ግን value ያገኛል። ለምሳሌ የቴዎድሮስ ታደሰ ዘፈኖች ዝምታ የሚለው አልበም እና እሱ በዛ በወጣበት ወቅት ብዙ እንትን ተቀባይነት አላገኘም ነበረ።
የመጨረሻው አልበም።
ከዘመኑ ቀድሞ ነበረ የሰራው ማለት ነው። እና ከዛ በኋላ ግን ኢትዮጵያን አይደል ላይ ብትል፣ ምን ላይ ብትል እንዳለ ሰዎቹ የሚወዳደሩበት ዘፈን በሱ ዘፈን ነበረ ትዝ ካላችሁ። እና ያ ነገር በዛን ጊዜ ነው መውጣት ያለበት። በቃ ይሄ ለነገ ብለህ የምታስቀምጠው ነገር የለም። ውስጥ በመጣ ጊዜ፣ ውስጥህን ባሸነፈው ጊዜ የዛን ጊዜ ነው መውጣት ያለበት። እና ያንን ነው ትልቁ የተማርኩት ነገር።
ከዚህ ጋር አያይዘህ አስታውሰኝ ስላልክ ነው።
እሺ።
አይደል?
አዎ፣ የስዕል የቤተ ክርስቲያን ስዕሎች ጥናት ይደረግባቸው?
አዎ አዎ የቤተ ክርስቲያን ስዕሎች እኛ ሀገር እንደ ኋላ ቀር ስራዎች የሚታዩ ናቸው በብዙ ጊዜ ማለት ነው። በእኛ ሀገር ብቻ ሳይሆን በ international ባለው የስነ ጥበብ ሁኔታዎች ውስጥም ትልልቅ ዘርፎች ላይ እንደ የኢትዮጵያ ስነ ጥበብ እንደ mature እንዳላደረገ ስራ የሚታይ ስራዎች ናቸው። እና ነገር ግን ደግሞ የእነሱ ሰዓሊዎች ደግሞ abstract ስራ ሲሰሩ ወይም ደግሞ ሌላ ስራ ሲሰሩ ደግሞ በጣም ድንቅ እንደሆነ ስራ ይቆጠራሉ። ነገር ግን የኢትዮጵያ ስራዎች ባህላዊ አሳሳል ዘዴዎች ግን ከአሁን ካለው ዘመን ብዙ ሺህ ዓመት ቀድመው የተሰሩ ስራዎች ናቸው። አሁን ያለው የስነ ጥበብ ሁኔታ እየሰራ ያለው እኛ ያኔ የሰራነውን ነገር ነው እየደገመ እየሰራ ያለው ማለት ነው። ነገር ግን እኛን ግን ከ scene ኡ አስወጥቶ ነው የኢትዮጵያን የአሳሳል ዘዴ ማለት ነው። እና እንትን ውስጥም አልከተቱትም። የዓለም የስነ ጥበብ ሁኔታዎችን በምታይበት ጊዜ ራሱ እዛ ውስጥ ራሱ የለም።
ያው ግን ያው የሮም ቤተ ክርስቲያናት እንደ ትልቅ ነገር ነው የሚታዩት። አሁንማ
ግን የሮም ቤተ ክርስቲያናት ውስጥ ያሉት ስዕሎች more modern የሆነ የአሳሳል ዘዴ realistic ን የተከተሉ ናቸው።
realistic
የኢትዮጵያ የአሳሳል ዘዴ ደግሞ ሁለት dimension ነው እና ሁለት dimension።
ምንና ምን? 3D አይደለም።
3D አይደለም። እና ምንድነው more የሚከተለው ዘዴ በሀሳብ ወይም ደግሞ አሁን ለምሳሌ አንድ አይኑ ብቻ የሚታይ ከሆነ የሚሰጠው ትርጉም አለ። ኃጢአተኛ እንደሆነ ሰው አሁን ለምሳሌ ምንድን የ The Last Supper ላይ እሱ ሲሰራ በጎን ሆኖ የሚሰራው ኃጢአተኛው ነው። ሁሉም ፊት ለፊታቸው ነው የሚታየው እና እንደዚህ እንደዚህ ብዙ እንትኖች አሉት፣ ብዙ ህጎች፣ ትርጉሞች። የሚለብሱት ልብስ ራሱ ማርያም የምትለብሰው፣ ኢየሱስ የሚለብሰው፣
ሌሎቹ መላእክቶቹ፣ አረንጓዴው፣
መላእክቶቹ የሚለብሱት ምናምን እየተባለ ብዙ ህጎች አሉት እና እነዛ ሁሉ ህጎች መንፈሳዊ ህይወት ጋር የተገናኙ ናቸው። እንዲሁም ደግሞ ቤተ ክርስቲያን ሲሰራ እንግዲህ ኢትዮጵያ ውስጥ ቤተ ክርስቲያን መሰራት የተጀመረው almost ከ2000 ዓመት በፊት ጀምሮ ነው እና ቤተ ክርስቲያን ሁሉም ቤተ ክርስቲያኖች ውስጥ ስዕሎች አሉ እና ቤተ ክርስቲያኑ ሲሰራ መጀመሪያ የሚሰራው ስቱዲዮ ነው። የ art አዎ።
ስቱዲዮ።
እና እዛ የ art studio ውስጥ እነዛ ሰዓሊዎቹ ዝም ብለው አይደለም የሚሰሉት። ማንም ሰዓሊ ተጠርቶ አይደለም የሚሰራው። ነገር ግን ይጸልያል፣ ሱባኤ ይገባል። ይሄ የሚታዩትን መንፈሳዊ እንትኖች ትርክቶች በወረቀት ላይ ያሰፍራቸዋል ማለት ነው፣ በብራና ላይ። ከዛ እነዛን በብራና ላይ የሰፈሩትን እንትኖቹ ያሉ ደግሞ higher እንትን ላይ ያሉት እነዚህ ቄሶቹ ምኖቹ ያዩና ሲያጸድቁት ከዛ በኋላ ነው ቤተ ክርስቲያኑ ተሰርቶ ሲያልቅ እነዛ ስዕሎች የሚሰሩት ማለት ነው። እና እዛ ደረጃ ላይ እስከሚደርስ ግን ብዙ ሂደቶች አሉት እና እነዛን ሂደቶች ሁሉ አሟልቶ የያዘ ነው የኢትዮጵያ የባህላዊ አሳሳል ዘዴ የመጣበት ሂደት ማለት ነው። እና ቤተ ክርስቲያን ሲሰራ አብሮ ስቱዲዮ አለ። ከዛ በኋላ ነው ስቱዲዮ የሚፈርሰው ማለት ነው፣ ቤተ ክርስቲያኗ ከተሰራች በኋላ ማለት ነው።
እውነትን ነው እንዳልከው ጥናት ይፈልጋል። ሰዓታችን እየሄደ ነው። አድማጮቻችን፣ አዲስ አራዳ ነው ዝግጅቱ። አራዳ ኤፍኤም 95.1 ላይ ትገኛላችሁ። እኔ ቃል ኪዳን ኃይሉ ነኝ ከሰዓሊ ብሩክ የሺጥላና እንዲሁም ደግሞ ሩት ሽመልስ አብራናለች። ሰዓታችን እያነሰ ነው በጣም ግን በእኔ በኩል ሁለት ጥያቄ ያለኝ ግን ሩትን ጠይቂ።
እኔማ ብዙ ነው ያለኝ። ሰዓት እንግዲህ ካለቀ እንግዲህ በሌላ ዙር እናቀጥለዋለን።
ጠይቂ። ቅድሚያ
እንደ ጥያቄ እንኳን ከማረዝመው የመጨረሻ መዝጊያ።
አይ መዝጊያ አይደለም እንዴ እኔ ጥያቄ
እኔም ጥያቄ አለኝ።
ኧረ እሺ።
ብሩክ፣ ልደቴን በየቀኑ አከብራለሁ ብለሃል። ሁሌም ልደቴ ነው። ይህንን ሀሳብ ትንሽ ብታብራራልንና happy birthday የቃልን ጥያቄ እንጠይቃለን።
እሺ፣ ላፍጥንላቸው።
ላፍጥነው።
እሺ፣ ህይወት ውድ ነች ብዬ አምናለሁ።
ልክ ነው።
ማለት እዚች ምድር ላይ በህይወት ዘመን ስንመጣ እዚህ መጽሐፍ ላይም ብዙ ጊዜ mention የኔ ስጦታ ላይ እና በህይወት ዘመን የምንፈጠር አንድ ክስተቶች ነን እና እንደዚህ አይነት አንድ ክስተት ሆነን ድጋሚ መፈጠር ሳንችል፣ ከዚህ በፊት ሳንፈጠር፣ አሁን በሆነ በእግዚአብሔር ፈቃድና ፍላጎት ከተፈጠርን በኋላ እንዴት ያንን ጊዜ ያለማጣጣም ይቻላል?
የኔ ስጦታ ላይ። ይሄ ነው።
Yeah፣ እና ስለዚህ ግዴታ ለመደሰት ነገን መጠበቅ የለብንም ወይም ደግሞ የሚቀጥለው ልደቴ እስከሚመጣ ብዬ ማሰብ የለብኝም። በቃ በየቀኑ እያንዳንዱን ቀን ልክ ልደቴ እንደሆነ በማሰብ፣ እያንዳንዱ ቀን በልደቴ ሀሳብ በማሰብ፣ ማለት ልደትሽ ሲሆን ብዙ ጊዜ በጣም ደስ ይልሻል። ከጓደኞችሽ ጋር ትደሰቻለሽ፣ ከሚያጋጥሙሽ ሰዎች ሁሉ ጋር ትደሰቻለሽ። ደውለሽ ሁሉ ዛሬ እኮ ልደቴ ነው ምናምን ትያለሽ ምናምን ነገር እና እንደገና ደግሞ ታቀጃለሽ ከምንም ነገር በላይ እንዲህ አረጋለሁ፣ እንዲህ አረጋለሁ፣ እንዲህ አረጋለሁ ብለሽ ማለት ነው። እቅድሽንም ትገመግሚያለሽ የባለፈው አመት የሰራሽ እና ልክ እንደዛ እኔም በየቀኑ ያንን ነገር አደርጋለሁ ማለት ነው። እና
በጣም ጥሩ ሀሳብ ነው።
ነው፣ ቆንጆ፣ የሚገርም ነው።
ከተለው።
እውነት አንደገምም። ከዚህም በፊት አልነበርንም። በጣም ትልቅ ሀሳብ ነው።
ልክ ነው። ይሄ አዲስ አመት ሲገባ ልደታችን ሲሆን እቅድ እንደምናቅድና ባለፈው አመት ያላሳካሁት እንደምለው በየቀኑ ሲሆን ስኬታማ ያደርገናል እኛን።
እውነት ነው። ብዙ ጥያቄ ነበረኝ ስለ አሳሳል ዘዬህ ላወራ ፈልጌ ነበረ። ምንድን ነው abstract ነገር አለው፣ አንዳንዴ realistic የሚመስል ነገር አለ። አንዳንዴ እኔ Dadaism ምናምን surrealism ምናምን የሚሉት expressionism ምናምን የሚሉት አለ፣ እነ ቫንጎ፣ ሌሎች የ cubism ምናምን ያመጣው እነ ፒካሶ ምናምን። አንተ ምን አይነት ነህ? ራስህን ምን ብለህ ነው የምትበይነው?
እኔ contemporary artist ነኝ ብዬ ነው የማስበው። ምክንያቱም contemporary art ውስጥ ብዙዎቹ የተጠቃለሉ ናቸው እና እኔም ደግሞ ብዙዎቹ ላይ ስለማርፍ ስለምሰራ በተለይ abstract expressionism እንዲሁም ደግሞ installation ኦችን እሰራለሁ። እነዛ ነገሮችም ስለምሰራ more እኔን ይገልጸኛል ብዬ የማስበው contemporary artist የሚለው ነው ወይም visual artist።
አንድ የመጨረሻ ጥያቄ፣ እኔ ብዙ ስዕሎችን ሸጥካል። ባልሸጠው ብለክ ያሰብከው ስዕል ነበረ ወይ?
ሁሉንም ስዕሌን መሸጥ አልፈልግም ነበረ እኔ። ግን መጀመሪያ ላይ እንደውም ለተወሰኑ ጊዜያቶች አልሸጥኩም ነበረ። ከዛ በኋላ ደስ የሚለው ነገር እኔ ብዙ ጊዜ ከቤት አልወጣም፣ ምንም ወጪ የለብኝ።
እና ለማን የሸጥከው?
እና ስዕል ላይ ትልቁ ችግር ምን መሰለ፣ ቋሚ የሆነ የራስ የሆነ ነገር ኖሮ ምናምን ወጪን ምናምን ገቢን እንትን አድርገ መኖር ምናምን ነው። እና እኔ ደግሞ በቃ በጣም ደስ በሚል ነገር ከቤት አልወጣም። አብዛኛው የቀን ወጪ ዜሮ ነው። እና ያ በቃ ቅንጡ ሰዓሊ ያደረገኝ መሰለኝ፣ አልሸጥም ምናምን ማለት ጀመርኩ ማለት ነው።
በዛ ላይ ምግብ አትበላም፣ ጾመኛ ዜሮ ነው ስላልክ ነው።
ያ ከቤተሰብ ጋር ነው የምትበላው እና ብዙ እንትን አይደለም፣ ብዙ ወጪ የለም። እና ያ በቃ እንደውም ስዕሌን እንደውም አልሸጥም ምናምን ማለት ጀመርኩ እና ወደፊት ሰብስቤ በሙዚየም አሳያለሁ ምናምን ምናምን እል ነበር። ግን እየተቀመጡ እየበዙ እየበዙ art ኦች ሲመጡ አይኔ እያየ እየተበላሹ መጡ። ምክንያቱም ማስቀምጥበት ቦታ የለኝም እና አንዱ በአንዱ ላይ አንዱ በአንዱ ላይ የሆነ ከዛ በኋላ በየተወሰነ ጊዜ የማስተካከያ ጊዜ ነበረ ማለት ነው። ከዛ እንደዚህ ከሚሆን እንደውም ለካ ለመስራት መሸጥ መቻል አለብኝ፣ ለማግኘት መስጠት አለብኝ የሚለውን ነገር ማሰብ ጀመርኩና ከዛ በኋላ ነው መሸጥ የጀመርኩት እንጂ የመጀመሪያዎቹ ኤግዚቢሽን ያቀረብኩ የመጀመሪያዎቹ ቢያንስ 2 አመት ምናምን ምንም አልሸጥኩም። በዚህ አጋጣሚ እንደው አስኒ ጋለሪ ወይዘሮ ቆንጂት ስዩምን በጣም ማመስገን የምፈልገው ሶስት ኤግዚቢሽን ሳሳይ ሶስቱንም ኤግዚቢሽን ምንም ስዕል ሳልሸጥ፣ ምንም ገቢ ሳታገኝ ማለት ነው በእኔ የተነሳ፣ ነገር ግን በስዕሎቼ ትተማመን ስለነበረ፣ በቃ የሆነ ቦታ ይደርሳል ብላ ትተማመን ስለነበረ ያንን በማሰብ ነው ስዕሎቼን ያቀረበችልኝ እና እሷን በጣም ማመስገን እፈልጋለሁ።
ከዚሁ ጋር በተያያዘ ስዕሎች ጋር በስዕል መተዳደር አይከብድም ወይ? ዱባይ ነበርክ? ዱባይ ሄደን የተመለስከው። ከዛ በኋላ ዱባይ ውስጥ የስነ ጥበብ እድገት እንዴት ነው? በስዕል መተዳደር ምን ይመስላል? ኢትዮጵያ ውስጥስ እንዴት አየኸው? 2 ደቂቃ ነው ያለችኝ፣ ከዛ ያነሰ። AI ደግሞ የፈለግከውን ስዕል ነግረው ይሄ ይሄን ሳል ብለው የሚሳልበት ዘመን ላይ ነው እና እንዴት ታየዋለህ?
አይ፣ የ AI እንኳን ብዙ እንትን ያደርገናል ብዬ አላስብም። ይረብሸናል ብዬ አላስብም። ምክንያቱም አንደኛ በ AI የሚሰሩ ስራዎች ሙሉ ለሙሉ ባይሆንም ከጋለሪና ከሙዚየም እንዲወጡ ተደርጓል። መግባት የማይችሉ፣ ምክንያቱም አንደኛ የባለቤትነት ጥያቄ አለ፣ ብዙ ጥያቄዎች አሉ የሚያስነሱ ጥያቄዎች ማለት ነው። ስለዚህ እነዛ ነገሮች ሁሉ መመለስ የማይችሉበት ሁኔታ ስለሆነ በሙዚየምም በጋለሪ ውስጥም መግባት አይችሉም። ስለዚህ ከዛ ድነናል።
መልካም። ዱባይና ኢትዮጵያ በስዕል መኖር?
በሁለት መልኩ ነው። በሁለት መልኩ ነው። ዱባይ ውስጥ ጋለሪዎችን ካገኘ፣ ትልልቅ ጋለሪዎችን ካገኘ በስዕል መኖር በጣም ጥሩ ነው። ጋለሪዎችን ካላገኘ ግን በስዕል እየሰራ እየተዳደርክ በራስ ለመኖር በጣም ከባድ ነው። ኢትዮጵያ ውስጥ ደግሞ ባለን የኑሮ ስታንዳርድ ለመኖር በቂ ነው ብዬ አምናለሁ።
መልካም። ሬዲዮ አራዳ ኤፍኤም 95.1 ነው። ሰዓት በጣም ገደበን። ደግመን እንደምንገናኝ ባለሙሉ ተስፋ ነን። በቅርቡ ወደ ውጭ ይሄዳል። Maybe ድጋሚ የምንገናኝ ይመስለኛል። ስትመለስ በቃ እናደርገዋለን። ሳሊ ብሩኬሽ ጥላ ነበር አብረው የነበሩት ሽመለስና እኔ ቃል ኪዳን ኃይሉ በአዲስ አራዳ። ነገ ከ8 እስከ 9 እስክንገናኝ ድረስ መልካም ጊዜ ይሁንላችሁ። ቻው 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 በሉ።
ቻው።
ቻው።